አብርሽና ሩታዬ እንኳን ደስ አላችሁ። በጣም ደስ ይላል። ሀሳባችሁ በመሳካቱ የእውነት ሁላችንም በጣም ደስ ይላል፣ ደስ ብሎናል። እና እንዲሁም እንግዲህ አብርሽና ሩታዬ ማክና ሄሉ ተለቀቁ 9 ቀን ሆኗቸዋል። ምን ችግር እንደደረሰባቸው እናንተ እስካሁን ድረስ ምንም አይነት ነገር ቪዲዮ ከነሱ የሰራችሁን ነገር የለም። እና አብርሽና ሩታ ስለ ማክና ስለ ሄሉዬ ብትነግሩን ደስ ይለናል ማለት ነው። 9 ቀን ሙሉ ቪዲዮ ታይለቁ ዝም በማለታቸው በጣም ነው የሚያሳዝነው። ስለዚህ ሁላችሁም እስኪ ቪዲዮውን share አድርጉልኝ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደረጉት እግዚአብሔር ይመስገን በጣም ደህና ነኝ። አብርሽና ሩታዬ እንግዲህ እንኳን ደስ አላችሁ። መኪናው ሀሳባችሁ ተሳክቶ አንድ ሰው ከሰራ ትዕግስተኛ ከሆነ እንኳን መኪና የፈለገውን ነገር ያደርጋል ማለት ነው። ዋናው ነገር ምንድን ነው? ትዕግስት ነው። መተሳሰብ፣ ፍቅር ካለ ሁሉም ነገር ይሆናል ማለት ነው። ስለዚህ እንዲሁም ሙቤ መልካም ሰው፣ የሰው ደስታ የሚያስደስተው የልቡን ንጹህነት፣ የልቡን ንጹህ ነው። በቃ እንዴት ደስ እንደሚል በቃ ይሄ የእሱ ደስታ አሁን ይውሲ እንዴት ይህን ፈገግታ ማለት ነው። የሆነ በጣም ነው ደስ የሚለው የእውነት እግዚአብሔር እሱን እስኪ እባካችሁን አሳድጉት፣ ደምሩት፣ subscribe አርጉት፣ በርቡለት፣ ቪዲዮውን ኡለት ትልቅ ደረጃ ይድረስ ማለት ነው። የሆነ በጣም ደስ የሚለው ደግሞ ፈጣሪ ከፈቀደ ደግሞ አንድ ጥንድ ሚስት የራሴ የሚላት ሲያገባ ደግሞ እንደ አብርሽና እንደሩታ በጥንድ ሆኖ ሊመጣ ይችላል። ስለዚህ እዛም ድረስ ቢሆን እናበረታታው። የእውነት መልካም ሰው ነው። እንደ ሙቤ ማለት የሆነ በእንትን በአይን ብቻ የሚያስታውቅ ሰው ነው። ገባችሁ? ስለዚህ ሁላችሁም subscribe አድርጉት፣ አይከፈልበትም። አበረታቱት። የእውነት ያሳዝነኛል። እኔ በጣም ነው የሚያሳዝነኝ። ማለት በቃ የልቡ ንጽህ፣ በቃ የሰው ደስታ የሚያስደስተው ሰው ነው እሱ ማለት ነው፣ የዋህ። ስለዚህ ደስታው ደግሞ ሲበዛ መኪናው ገጨት እንዳያደርገው ተኋላ ለብቻው አስቀምጡ ማለት ነው። የእሱ ነገር እኮ ደስታ እኮ ማለት በጣም ከባድ ነው። ገባችሁ? ደስታ በጣም ሲደሰት የሆነ ችግር እኮ ይፈጠራል። ስለዚህ የሙቤን ነገር አደራ ያዝ አድርጉልን ማለት ነው። ስለዚህ አደራችሁን የሙቤን ነገር ጠበቅ ጠበቅ አድርጉልን ማለት ነው። ሩታዬ እንግዲህ ደስ ቦታ ደስታችሁ ደስታችን ነው፣ ይመቻችሁ ማለት ነው። እና እንግዲህ እግዚአብሔር አምላክ ሀሳባችሁን ስለተሳካላችሁ በጣም ደስ ይላል። እንግዲህ ሄሉዬ የእውነት በጣም ምርጥ ሰው እና ደስ የሚሉ ናቸው። የእውነት እነሱ 9 ቀን ሙሉ ቪዲዮ ያለመልቀቃቸው ምን እንደተፈጠረ እንግዲህ አናቅም። የእውነት ከባድ ነው። ለማንኛውም ይከብዳል፣ ግን እንጃ ባሉበት እግዚአብሔር አምላክ ይጠብቃቸው። ይህንን ነው የምለው፣ ሌላ ነገር አልልም። ወንድሟ በጣም አዝኗል ትላንትና እንግዲህ እና እንግዲህ ችግሩ መቼ እንደሚፈታም ባናቅም እግዚአብሔር እንግዲህ ባሉበት ይጠብቃቸው፣ ሰላማቸው ይብዛልን። ሌላ ምን ይባላል? የእውነት በጣም ነው የሚያሳዝነው። እኔ ራሱ ማለት ነው እንዲህ ቪዲዮቸው አይመጣም እንዴ? ደምሬያቸዋለሁ፣ ግን ቪዲዮቸው ለምንድን ነው የማይመጣልኝ? ሄሉና የእንትና አላሉ ለጓደኛዬ ራሱ ማለት ነው። ትናንት ራሱ እሷን እየጠየቅኳት ነበረ። ስለዚህ እና ከባድ ነው። እኔ ችግራቸውን ባላቅም እንግዲህ እግዚአብሔር አምላክ ይጠብቃቸው። ችግሩ እስካሁን ድረስ ምንም የታወቀው ነገር የለም። ግማሹ መዝናኛ ቦታ ሄደው ነው ሄሉና ማክ እያሉ ነው እንግዲህ መዝናኛም ቦታ ተሄዱ። እሰይ እግዚአብሔር ይመስገን በጣም ደስ ይላል። እግዚአብሔር ይጠብቃቸው ባሉበት በሰላም ሄደው በሰላም እንዲመለሱ። ግን ወንድሟ ምን ችግር እንደደረሰበት አናቅም። በጣም አዝኗል ማለት ነው። ሲቀጥል እንግዲህ ይሄ ነው ማለትም አይጠበቅም። እንግዲህ ለማንኛውም ያልተጣራ ወሬ እያመጣችሁ ብዙ ብዙ ነገር አትበሉ። እኔ ምንም አይሆኑ ብዬ በተስፋ እጠብቃለሁ። ስለዚህ ሁላችሁም እንደዛ ጠብቁ እንጂ ያልሰማችሁትን ዝም ብላችሁ ተወዲያ ተወዲህ አታራግቡ ማለት ነው። ጥሩ አይደለም። ምንም እንደማይሆኑ ደግሞ እርግጠኛ ነኝ እኔ ምንም አይሆንም፣ ፈጣሪ ያላቸው ተጎናቸው። ስለዚህ አይዟችሁ እንግዲህ እግዚአብሔር ከእናንተ ጋር ይሁን ነው የምላችሁ። እና ሌላ እንግዲህ ደግሞ አብርሽና ሩታ ያው እንግዲህ ይሄንን መኪና በትላንትና ገዛም ብለው ባስተላለፉት መኪና ግማሽ ግማሹ የመዲያም ቅመሞች ናቸው የገዙላቸው ምናምን ምናምን ትላላቸው። ወሬ ያላየነውን ወሬ የመዲያም ቅመምም ገዙት፣ አብርሽም ገዛ። እንግዲህ ሁሉም ሰው ራሱን ራስ ያውቃል ማለት ነው። ስለዚህ ወሬ ማራገብ ያልታየ ነገር ፈጣሪያችንም አይፈቅድ ማለት ነው። ስለዚህ ማንም ይግዛ ማንም ምንም የሚመጣው ነገር የለም። ለማንኛውም እሱ ገዝቻለሁ ብሏል። ገዝቻለሁ ብሎ ሚስቱን surprise አድርጓል። ኧረ ውሸትህን ነው ስትለው መድኃኒዓለምን ብሏል ማለት ነው፣ መሀላ ምሏል። ስለዚህ ያላየነውን ወሬ በፊት ስጦታ በተሰጡት በፊት ስጦታ ስለተሰጡ ከዛ ሲቀጥል ደግሞ አሁን አረ ስሙ አብርሽ እንትና ምንድን ነው ስሙ አብርሽ አሁን የሚዲያም ቅመም ናቸው የገዙለት ምናምን የሚባል ነገር እኔ አላቅም፣ እናንተ ታውቃላችሁ። ለማንኛውም እኔ እዚህ ላይ እኔ አይመለከተኝም፣ የለሁበትም። ለማንኛውም ማንኛውም ሰው ቢሆን ከሰራና ከተለወጠ ገንዘብ ያገኛል። ማንኛውም ሰው ቢሆን ዋናው ነገር ትዕግስት ካለህ ከሰራህ ከጠነከርክ ሁሉም ነገር ታስተካክላለህ። ነገር ግን እቤቱ ቁጭ ብሎ የሰው ወሬ የሚያወራ፣ የሰው ደስታ የማያስደስተው፣ ለሰው ክፉ የሚመኝ፣ በቃ ብዙ ነገር የሚመኝ ያ ሁልጊዜም ዘቅዘቁ ይዘቀዘቃል ይዘቀዘቃል፣ መቼም አያድግም ማለት ነው። ስለዚህ ግን የሰው ደስታ የሚያስደስተው፣ ለሰው መልካም የሚያስብ፣ ጥሩ ነገር የሚሆን ከሆነ ገንዘቡ ሁላ የተባረከ ይሆናል። የዛ የሰውዬ ማለት ነው። ገንዘቡ ሁላ የተባረከ ይሆናል። ስለዚህ ማንኛችንም ብንሆን መልካም ነገር ከሰራንና ለሰዎች ጥሩ ነገር ካሰብን፣ ገንዘባችን ደግሞ የራሳችን ሀላላ ከሆነች ያቺ ገንዘባችን በጣም ነው የምበረክትልን። ስለዚህ ግዴታ ያላየነውን ወሬ ባናወራ ጥሩ ነው ብዬ ነው የማስበው። ኢትዮጵያ ላይ ኑሮ በጣም ተወዷል። በጣም ነው የተወደደው። እንኳን መኪና አዋጥቶ መግዛት ማለት በጣም ይከብዳል ብዬ ነው የማስበው። እነሱ እና አብርሽ እና ሩታ ደግሞ አብርሽ መኪና መግዛት አያቅተውም ማለት ዩቱቢ በጣም ተከታታይ አለው፣ በጣም view አለው፣ በጣም like አለው። እሱ ደግሞ ብዙ ገንዘብ ይከፈለዋል ብዬ አስባለሁኝ። እግዚአብሔር አምላክ እጥፍ እጥፍ አድርጎ ይስጠው። ገባችሁ? ግን ሲቀጥል ደግሞ ያላየነውን የመዲያም ቅመም ናቸው የገዙለት ማለት ይሄ ሙሉ ለሙሉ አይናችሁን ግፍት አድርጋችሁ በፍጹም ይሄ እኔ ይነፋል ብዬ አላስብም ማለት ነው። እና እኔ ለማንኛውም ይመቻቸው። ማንም ገዛላቸው ማንም ራሳቸውም ገዙ እኔ አያገባኝም፣ እዚህ ላይ የለሁበትም። ግን እኔ የተሰማኝን ነው የተናገርኩ። ገባችሁ? እና ለማንኛውም ለሁላችንም እግዚአብሔር አምላክ ልቦና ይስጠን፣ ጠንካራ ያደርገን ሁላችንንም። እና እነሱ ደግሞ subscribe የምናደርጋቸውም ሆነ የሄደን እኛ በእነሱ ቪዲዮ ነው የምንፈተፍተው። ገባችሁ? እኛ ለምን አናርግም የምለው እንለው ነገር ደግሞ እኛ ምንም idea ነገር ይዘን የመጣነ የለም። እኛ ግማሾቻችን እዚህ ዩቱብ የምንሰራው ብቻ ሳይሆን ዩቱብ የሌላቸው ብዙ ሰዎች ይከታተሏቸዋል፣ ብዙ ሰው ይደምራቸዋል እንጂ አሁን እኛ YouTuber ያለን እዚህ live ላይ እየተቀመጥን ነው ያለ ነው። እኛ ብቻ አይደለንም እነሱን የደመርናቸው። ብዙ ሰው ዩቱብ የሌለው በቃ ምንም አይነት ነገር ዩቱብ የሌለው በ fake የደመሯቸው ቱክቱኮች በቃ አብዛኛው ቱክቱክ አሁን ዩቱብ ያለው የለውም፣ ግን ለእነሱ ብለው እንዲሁ ዩቱብ አሁን የደመሩ ብዙ ሰዎች አሉ። እነኛ ናቸው አሁን እዚህ ደረጃ ያደረሷቸው። እኛም አድርሰናቸዋል፣ ደምረናቸዋል፣ አልደመርንም አላልንም። ስለዚህ እና እኛ ደግሞ እየሰራነው ነገር የለም፣ ማንም አይደምረንም። እኛ live ላይ ተቀምጠን እቃ ነው የምናንካካው ኩሽና ተቀምጠን። ስለዚህ ማንኛውም ሰው ቢሆን አገሩ ገብቶ ደህና ነገር ይዞ ከመጣ ማንም ሰው ቢሆን ይደምራል ማለት ነው። ደምሪ ብለሽው ሳይሆን ራሱ የሰራሽው ስራ ጥሩ idea ወይም የሆነ ነገር ከሆነ ሁሉም ይደምረናል ብዬ አስባለሁ። ስለዚህ ይበቃኛል። ለማንኛውም እና በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን።